የሰብአዊና ማህበራዊ ድጋፍ ጥሪ። እንኳን ለብርሃነ ልደቱና ለብርሃነ ጥምቀቱ በሰላም አደረሳችሁ። በዚህ ባለንበት ዘመን በሀገራችን ኢትዮጵያ በዜጎችና በቅድስት ቤተ ክርስቲያን ላይ ያነጣጠሩ በርካታ ጥቃቶች እየተፈጸሙ ይገኛሉ። በዚህም ብዙ ዜጎች የዕለት ጉርስ፣ የዓመት ልብስ፣ ሕክምናና ሌሎች መሰረታዊ ፍጆታዎችን ከወገኖቻቸው እየጠበቁ ይገኛሉ። ማህበረ ቅዱሳንም እየደረሰ ባለው ማህበራዊ ቀውስና ሃይማኖታዊ ጥቃቶች ሰለባ የሆኑ ዜጎችን፣ መምህራንን፣ ካህናትንና የአብነት ተማሪዎችን ፕሮጀክት እየቀረጸ በጎ አድራጊ ምዕመናንንና ተቋማትን እያስተባበረ ባለፉት ዓመታት በአርሲ፣ በወሊሶ፣ በሐረር፣ በባሌ፣ በድሬዳዋ፣ በሲዳማ፣ በመተከል፣ በሰሜን ሸዋ፣ በትግራይ፣ በጎንደር፣ በወሎና በሌሎችም የሀገራችን ክፍሎች የአልባሳት፣ የምግብ፣ የሕክምናና መሰል አስቸኳይ ድጋፎችን በስፋት ሲያደርግ ቆይቷል፣ እያደረገም ይገኛል። ማህበሩ በእነዚህ አካባቢዎች ላደረገው ድጋፍ በገንዘብ፣ በአይነት፣ በጉልበት፣ በሐሳብና በጸሎት ከማህበሩ ጎን ለቆሙ አካላት ሁሉ ምስጋናውን ያቀርባል። በዚህ ወቅትም በሰሜኑና በልዩ ልዩ የሀገራችን ክፍል ባለው ጦርነት በርካታ ጉባኤ ቤቶች ተበትነዋል። ገዳማውያን ለረሃብ ተጋላጭ ሆነዋል። ዜጎች ስደትን፣ ረሃብንና ልዩ ልዩ መከራን የኑሯቸው አንዱ አካል ማድረግ ግዴታቸው ሆኗል። በመሆኑም ማህበረ ቅዱሳን ተጎጂዎችን ለመርዳት እያደረገ ያለውን የሰብአዊነትና ሃይማኖታዊ ተግባር በመደገፍ ኃላፊነታችንን እንወጣ ሲል ጥሪውን ያቀርባል። ድጋፍ ለማድረግም በማህበረ ቅዱሳን የማህበራዊ ድጋፍና መልሶ ማቋቋም ሂሳብ ቁጥሮች ለበለጠ መረጃ ማህበረ ቅዱሳን ህንፃ አንደኛ ወለል። ማህበረ ቅዱሳን።